አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ዝናብ እየዘነበ ነው። በጣም ደስ ይላል። መዳሜን ታማ በዛኛው መኪና መታለች ማለት ነው። ዋ ዋ የሚለው ማለት ነው። በዚህ መኪና መታለች ማለት ነው። አላህ ሺህ አላህ ሙሉ አፊያን ይመልስላት። ዝናቡ እየቸፈቸፈ ደስ ይላል። በጣም ደስ የሚል። እዚህ ጋር ደግሞ ጨለማ ነው። እዚህ ጋር ደግሞ አያችሁ ዝናቡ ዝናብ ዝናብ በዝናብ ሆኗል ማለት ነው። ሰው የለም መኪና ውስጥ ማለት ነው። አስቀምጠውኝ ሄደዋል ማለት ነው። ሐኪም ቤት አስገብተዋታል መድሬ። ያው በመኪና ውስጥ ዝንብርብርቅ እየሆንኩ ነው። አይ እኔ አሁን እኮ በደንብ ላሳያችሁ ነበር። መኪና ቅርጹ ራሱ አልመጣም አለ መሰለኝ። ይሄ ነው በቃ። እግሯ እኮ ብዙም ያኔ እግሯ ነው ትንሽ አሟታል ማለት ነው። ግን ይሄ ምንድነው ቶሎ ነው መጡላት መኪናዎቹ ማለት ነው። ልጇ ደግሞ በሪያ ስደውልለት የስንት ሰዓት መንገድ መሰላችሁ? ወደ ገጠር ነው ቤታቸው። ልጁ ደግሞ ያለው ከተማ ሪያድ ነው ያለው። ከዛ ደወልኩለት የ2 ሰዓት የ3 ሰዓት መንገድ እሱ በስንት እጥፍ ነው ደረሰው። ቶሎ ነው ደረሰው። እውነት ኧረ ውለዱ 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 ምንም ቢሆን ወንድ ልጅ እናቴ ብሎ ብር ብሎ መጣ። አላፈጠረ ምን አላለ አለጡል በቃ ከበራሪያድ ከሪያድ በራሪያድ ደረሰ። አለጡል ያው ይሄ አመጣት ማለት ነው። ሐኪም ቤት አመጣት። ያው ሐኪም ቤት ላይ ነን። እሱም በጠዋሊ ነው የሚሉት አረቦች። ምንድነው ማለት ጠዋሪ ነው ምንድነው? ጠዋሪ ጠዋሪ ይሉታል መኪናው ማለት ነው። ይሄ ሐኪም ቤት ነው ያመጣት ማለት ነው። በደንብ ሊታያቸው አይችልም። አልሙሂም አልሐምዱሊላህ አላኩላል። እግሯ በጣም ነፍቷት ነበር፣ ወለም ብሏት ማለት ነው። ጫማ እያጣች ጫማው አልወጣም ሲላት ከዛ ወረደችብኝ ከታች ማለት ነው። ወደ ኋላ ተቀመጠችብኝ። እኔ እጇ ይዣት ነበር። ከዛ ተቀመጠች። ከዛ እግሯ እነዚህ እያንሸራተታት ወደቀች ማለት ነው። ከዛ እግሯ ደግሞ አበጠ፣ ፊትም ያማት ነበር እግሯ ማለት ነው። ከዛ ይሄ ሩክብ ይሉታል አረቦቹ፣ እኛ ጋር ደግሞ ጉልበቱ አካባቢ ያማታል። እና ኦፕሬሽን ተደረግ ተብሎ ነበር። ሴትዮዋ ደግሞ ሽማግሌም ስለሆነች አትችልም፣ ኦፕሬሽን ከተደረገች አትችልም ተብሎ በቃ ያኔ ጉልበት አካባቢ በጣም ነፍቶታል። የሆነ ምንድን ነው የሚሉት ብቻ የሆነ የሚወጣ ነገር አለ። ገባችሁ? ይሄ የሚታጠፍበት ቦታ ወፍሯል። የሆነ ስጋ የሆነ ጩማ ይሁን ስጋ ይሁን ብቻ ሞልቶታል። በደንብ አትራመድ፣ በቃ ትንንሽ ነው የምትሄደው። እሱም ከዘራ ይዛ ይዛ ነው የምትሄደው ማለት ነው። አልሙሂም አልሐምዱሊላህ ወላሂ ጤንነት ኖሮን ቀላል ይመስለናል። ሴትዮዋ ተነስታ ጫማ የምታጣበት ቦታ ሽንት ቤት ገብታ ስትመጣ ጫማ አውጥተው ነው ወደ class የሚገቡት አይደል? ጫማ ያጣችበት የተቀመጠችበት ማታ አደረችበት ሳትነሳ ማለት ነው። እና በጣም አልሐምዱሊላህ ሀቂቃ ከባድ ነው። ሙሉ ጤንነት ኖሮን ራሱ ይሄ አንሶናል ምናምን እንላለን። ሀቂቃ እሷ ያጠገቧ ያለውን ውሃ አንስታ ለመጠጣት ራሱስ ምን አይነት እንደምትሆን እኔ ነው የማውቀው። ብቻ አልሐምዱሊላህ አልሐምዱሊላህ ማለት ነው። ከባድ ነው። አላህ ይጠብቀን። ጤና ካለ ሁሉም ነገር አለ። እውነቴን ነው። አሁን እቺ ሴትዮ አሁን ያኔ ብዙ ሽማግሌ አትባልም። ያኔ ትንሽ ትሻላለች፣ ግን በየእግሯ ህመም በጣም ሽማግሌ ያደርጋት። ገባችሁ አይደል? ሐኪም ቤት አብዛኛው ሐኪም ቤት ነው መድኃኒት ምናምን ከብዙ በየቀኑ ማታ ቀኑ ትጠጣለች ኪኒኒ ማለት ነው። ራቅድ የሚሉት አለ። እንደገና ደግሞ ሴትዮዋ ያማት ነበር እንደዚህ የሆነ በእኛ ሀገር ምንድን ነው የሚባለው? አዙሪት ነው። አዎ አዙሪት ፊት ነበረባት እና አሁን በኪኒን ያስቀምጠውላታል። አይጥላትም፣ ፊት ይጥላት ነበር አሉ። እኔ ግን አላየውም። አልሐምዱሊላህ እንደዚህ ሲጥላት አላየውም። ግን በኪኒን አዎ ኪኒን እያዋጠች እሷን አሁን አልሐምዱሊላህ ምንም አትልም። ወላሂ ራሳችሁን ጤንነታችሁ ራስን ጠብቁ። እውነት ብቻ አልሐምዱሊላህ ሰውነቷ እንዴት እንደምታንቅስ በጣም ነው የሚከብዳት። የራስ ሰውነት እኛ እንዳስፈለግነው እንዞራለን፣ እንመጣለን፣ በቃ እንንቀሳቀሳለን። እሷ እኮ አንድ ጊዜ ተነስታ የሆነ ነገር ለማምጣት በቃ የሆነ ነገር እንደዚህ ለማድረግ ምን አይነት እንደምትሆን ማለት ነው። ሽንት ቤት ሂጂ ነይ ከስላት እውነት በቃ የሆነ ጎረቤት ሄደሽ የሆነ ነገር አምጪልኝ ስላት ራሱ ይሻላል ይመስለኛል። በጣም ነው የሚከብዳት። በጣም በጣም በቃ አንድ እግሯ ያማታል። ያው ወደ እርጅነትም ያው እየመጣች ግን አብዛኛው ዋና ህመሟ የሚመስለኝ የኔ እግሯ ላይ ነው። ገባችሁ አይደል? እግሯ ላይ ነው በጣም ከብዳታል። ግን ስብሃንአላህ ሐኪም ቤት ሄዳ ስትም የኔ የሆነ የሰው ቤት ወይ ጓደኛዋ ቤት እንደዚህ አይነት ቤት ሂጂ ስትባል ደስታዋ አትችልም። ባይ ማታ ራሱ አሟታል። ልጆቹ የሉም ማንም የለም እና በቃ የሆነ ቤት እህትሽ ልትመጣ ነው የሆነ ቦታ ልትሄዱ ነው ምናምን ስላት ጊዜ እውነት የተንቀሳቀሰችው እንቅስቃሴ ማለት ነው። አቅም ቢኖራትማ ተፈናጥና ነበር። ሱብሃንአላህ በቃ ያልጣራችው ጥረት የለም፣ ያልጣራችው ጥረት ማለት ነው። ያ አላህ አላህ ሙሉ አፊያዋን ይመልስላት። እውነቴን ነው። በጣም ነው አሳዘነችኝ። ስንት ጉጉት እንዳላት በቃ ተሰው ለመጨመር ተሰው ለመሄድ ያኔ በቤቱ ሰው የለም ብዙም፣ ልጅቷም ትቆያለች ትመጣለች፣ ብዙም አትመጣም ማለት ነው። በጣም ብቻ አልሐምዱሊላህ አላኩልሃል ከባድ ነበር እውነት። እኔ ራሱ በጣም እፈራለሁ። ለምን ከቤቱ ሰው የለም፣ ልጆች የሉም፣ ልጆቿ ሁሉም ስራ ናቸው፣ ወደ ከተማ ናቸው። እኔ ደግሞ ገጠር አካባቢ ነው ያለሁት እና ሽማግሌዋ ይዤ አንድ ነገር ብትሆንብኝስ የሆነ ነገር ይሉኛል ብዬ በጣም ስጋት ይኖርብኛል ራሴ ማለት ነው። እና ማታ እንደዚህ የኔ አሁን ማታ ወደ ኋላ ነው ተቀመጠች። እኔ እጇ ይዣታለሁ፣ አንድ እጇ ደግሞ ከዘራ ይዛለች። ሁለት እግሯ ፊት ለፊት እንደዚህ ነው የተሸራተተችው ማለት ነው። የተሸራተተችው አንዷ ፊት የሚያማት እግሯ ነው አሁን ከታች በኩል ያበጠው ማለት ነው። እንዳለ ይሄ ምንድን ስሩ ጠቁሯል በጣም። እኔ ደግሞ ማታ ብስሚላ ፈርቼ ክሬም ምናምን ፊት ሐኪም ቤት ተሰጣት፣ ሐኪም ቤት ነበር የሰጧት ማለት ነው። እሱን አድርጌ ቪክስ ምናምን እንደዚህ ትንሽ ነው ያሸዋት። ደግሞ እየጮኸችብኝ በደንብ አላሸዋትም ማለት ነው። እና በአስራትም ምንም የቀነሰ ነገር የለም። በጣም ነው በቃ። ከዛ ደወልኩለት፣ ሳይሻላት ሲቀር እኔ ደወልኩለት፣ በቃ ልጆቹ ደወልኩለት፣ ታማለች፣ ትላንትና ከወደቀችበት አልተነሳችም እና ምን አልነገርሽንም ምናምን አሉኝ እነሱ ደግሞ ማለት ነው። እኔ የኔ ዛሬ እንደ ሀገራችን እንደ ራሴ ማየቴ ዛሬ ክሬም ካረኳት ነገ ትነሳለች በማለት እኔስ የእነሱን አስቤ የእኔ ስራ ስላለባቸው እነሱ ግን እውነት እንኳን ሊቆይ ማለት ነው አንድ ሳይቆይ ነው አለጡን ነው እንደተነገርኩት። እናት ልጅ ማለት ውለዱ፣ እውነት ውለዱ፣ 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 ውለዱ። ማን እንደዚህ የሚያደርጋል? ማን ማን? ብቻ አልሐምዱሊላህ ኩላል እና ሪከርዱን አበዛው መሰለኝ። ሰላማችሁ ያብዛልኝ፣ አላህ ይጠብቃችሁ። ዘንድሮ ረመዳን በእኔ በጣም ብቻ አልሐምዱሊላህ አብዛኛው ማለት ይቻላል የዘንድሮ ረመዳን በእኔ ላይ ከባድ ነበር። ምንም ሳይመስለኝ ሰዓት ሳላውቀው ነው ረመዳን ያው እያለቀብኝ ነው። አልሐምዱሊላህ አላህ ሰላም ያስጨርሰን ማለት ነው። በኸይር ጾሞ ቀርቶ አላህ ያርገን። ልጁ መጣ እየሮጠ ነው።